ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ እነ ሰይድ አስቆኝ ነው የመጡት። ሀሀ ብለው አስገብተው አስገብተው ጓደኞቹ አሁን ትታው ጥፍት ስትል ነግሬህ ነበር ነግሬህ ነበር ምናምን ይሉታል ማለት ነው። ጓደኞቹ ተሰብስበው ሲያስጠሉ ቦክስ ነበረ። ሱመያ ደግሞ ሆዴን ቆረጠኝ ያዩ ሚስጥር የሚነግረኝ አጥቼ እያለች ነው ሱመያ ማለት ነው። ያዩ ሚስጥር የሚነግረኝ አጥቼ ሆዴን ቆረጠኝ እያለች ነው። እና ሆዴን ቆረጠኝ ያዩን ሚስጥር የሚነግረኝ አጥቼ ሆዴን ቆረጠኝ እያለች ነው ሱመያ። እና ሱመያ አሁን ደስ ብሏታል። አጅሬ እኮ ወይኔ ያሳዝነኝ እያለች ነው። ምን ያሳዝናታል ደግሞ ይሄ ቆረቆንዳ ነገ ደግሞ አንቺ በጣም አትሳቂ፣ በጣም እንደው ደስ አይበልሽ እሺ። አሁን በእሷ ደራ ደግሞ አንዲቱን ይዞ ይመጣል። ዝም ብሎ ሰርግ ሳያደርግ ደብቆ ማለት ነው፣ እየዛተ ነው። እና አሁን ደስ ቢልሽም መልሶ ደግሞ ይሄ ለቅሶ እንዳይመጣና ደስታውንም አታብዢው። ሁሉም አላህ የእጁን የእጁን ሲያገኝ ጥሩ ነው። ያን ያክል ቤቱን ፈርሾ አንቺን ወስዶ እዚያ ቢያስቀምጥሽ ኑሮ እንዴት ነበረ? እንደዛ ለሷ ያን ሁሉ ሲያደርግ ያን ሁሉ ቤት ሲፈርሽ ሱመያን ወስዶ እዛ ቤት ላይ አድርጎ ከዛ ሚስት ቢያገባ ሶስተኛ ይፈቀዳል፣ አራተኛ ይፈቀዳል የሚለው ራሱ ይሻለው ነበር። እዚህ በሰው ሀገር ላይ እንትን ብሏት መጀመሪያ ሱመያን እዛ አዲሱ ቤት ተፈረሸባት ቤት ወስዶ እስክቢት ማድረግ ነበረበት ማለት ነው። ባዩ ደራ እሱ የሚለው ባዩ ደራ ሌላ አገባለሁ ነው የሚለው። ሌላ ተሚያገባ ልጆቹንም ሚስቱንም ይዞ ሄዶ እዛ ፈረሸው ቤት ቢያስቀምጣት ሱመያን ተበቀላት ማለት ነው። እንግዲህ አዩን ማለት ነው። አሁን ሰርታለታለች እሷ እንግዲህ በምን ቪዲዮ ሲመጣ እኔ ደግሞ እናየዋለን። አዎ ሱመያ ደግሞ መጨረሻውን ነው የማየው ብላለች። እኔም ራሱ ጉጉት ያልኩት መጨረሻውን ነው። ምክንያቱም ይሄ ድራማ እንደሆነ ገብቶኝ ነበር በፊት ማለት ነው። ግን የሆነ ፊቷ ላይ ሲያዋት የሆነ ቅንጭላት የሆነ እንትን የሚያስብ ነገር ያለ ይመስላል። አሁን እሱንም ራሱ ሱመያ ሊያብድ ነው እያለች ነው። ግን ልብ ብዬ ሳየው እሱን ምንድን ነው ሀሳቡ? ምን እያለ ነው? ይሄን ያክል እንደው መውረድ አለ ወይ? ይሄን ያክል እንደ ሰው ዝም ብሎ ይወርዳል እንዴ እላለሁኝ። ማለት አንድ ጊዜ አፈረ፣ በቃ ካፈረ አይቀር ምልስ ብሎ ተጸጽቻለሁ፣ ይቅርታ አድርግልኝ ሚስቴ ልጆቼ ብሎ ልጆችን ጥቅልል አድርጎ እዛ ቤት ያስገባታል ብዬ ነበር። ላዩ የፈረሸባት ቤት ያስገባታል ብዬ ነበር። እሱ ግን አይ በአንቺ ምን ብለሽ አስበሽ ከሆነ አሁን አንድ ሚስት አመጣለሁ ይላል። ምን ስለሆነ ነው እሱ ሚስት የሚሰበስበው? ወይኔ እንደ እሱም እዚህ ላይ ያለው ቅንጭላት ቀፎ ነው መሰለኝ፣ ላይ ጸጉር ስለሌለው ነው መሰለኝ ብዙ ማስታወስ ያቃተው። ተሰበሳተለው የተለበለበ ግንድ ይመስሉ ሲያስጠላ። አልሙሂም አሁን ሰይድ ማለት ነው ባዩ ደራ ሰው እንደ ሰው ብታስብ ኑሮ በእሷ ደራ ሱመያን እስከ ልጆቿ ውስድ ታደርግና እተፈራሸው ቤት እዛ በቃ ኪችኑም ያደራጀህበት ምኑንም አደራጀህበት ልጆችህን ሚስትህን ስብስብ አድርገህ ብታስገባት እዛ የሬት አሁን ተበቀልካት ማለት ነው። አዩን ተበቀልካት ማለት ነው። ላኪን ሌላ ሚስት ታገባህ፣ ያችም ደግሞ እንደዛ ትታ ትሄዳለች። ችኛይቱ ለምን ተዋችህ? የልጆችህና ለምን ተዋችህ? ሁለተኛይቱ ደግሞ ተዋችህ። ሶስተኛይቱ ደግሞ ትታ ትሄዳለች። ምክንያቱም ነሲብ ነው። ገብቶሃል? አንተ በሰው ህይወት ላይ እየተጫወትክ እነሱም ደግሞ ይጫወቱብሃል። እና ዘወር ብለህ አንተ ማሰብ ነበረብህ። አሁን እንደገና ሁለተኛ ሶስተኛ እያልክ እንደው በእንትን ተምታስብ ማሰብ ነበረብህ። ጓደኞቹ ደግሞ አንዱ ተቀምጠዋል ጅል ይመስል። በፊት እንዲህ አትሉ ነበር። በፊት ይሄን አታስቡ ነበር፣ ይሄን አይመጣም ነበር። ቀልድ ነው። ዝም ብሎ ዘው ብሎ መግባት እኮ ቀልድ የለም። እና መጀመሪያ ይሄን አስባችሁ ቢሆን መክራችሁት ቢሆን ጥሩ ነበር ማለት ይሄን ያህል ብር ክፈል፣ ይሄን እንዲህ አድርግ እንዲህ አድርግ እያላችሁ ስባችሁ ታስገባችሁት በኋላ አሁን እንደገና ይሄን ብለን ነበር እንዲህ አድርግ ምናምን ምናምን። እናንተ ናችሁ ጎትታችሁ ጎትታችሁ ያስገባችሁት እንጂ እሱማ ቀውለል ብሎ ሄዶ ቀውለል ብሎ ይመጣ ነበር። ግን ዝም ግድ ያደረጋችሁት። በነገራችን ላይ አንዳንድ የሚጠቅም ጓደኛ አለ፣ ይዞ ገደል የሚገባ ጓደኛ አለ። በቃ በእነሱ ስበብ እሱ ገደል ገባ። እንግዲህ በቃ የህይወቱ ሁላ ብስት ነው። ምንም ቢሆን አይመለስም። የፈለገ ቢሆን ሌላ ቢያገባም ሱመያ ዘንድ ቢመጣም አእምሮ ውስጥ ያለው ሌላ ነው፣ አስተሳሰቡ ሌላ ነው። በቃ ምንም ቢሆን አይመለስም። አንዴ ከብቱ ከብቱ ወላሂ ተመለስ። በቃ አንድ ጊዜ እንደዚህ የሆነ ነገር ማድረግ የጀመረ ሰው አይቆምም። ጭራሽ ሱስ ነው የሚሆንበት እና በቃ አንድ ሰው ማስገባት ማስወጣት ማስገባት ማስወጣት ነው እንደዛ የሚሆንበት። እነሱ የሚቀመጥለትም ሰው አያገኝም። እሱም ደግሞ እንትን ይላል ማለት ነው። አልሙሂም ሱመያ ሆዷን ቁርጥ አድርጓታል። አዩዬ እንደው ሚስጥር ብለሽ ንገሪያት፣ ትንሽዬ ሚስጥር ንገሪያትና በቃ አሳርፊያት። ወላሂ እሷም እንዳንቺ ሴት ናት እኮ ብዙ ነገር ትመኛለች። እና እገዣት እስቲ እገዣትና ይህንን ወንድ እንደው ይህንን ሰኢድን አሽቀንጥራችሁ ጥሉት ማለት ነው። እሷም ትበቀለው እና እስቲ እንደው እሱ ክባት እስቲ እንደው ሆዷን ቁርጥ አረጋት እኮ እንደው ወሬ አጣ ወሬ አጣ ማለት ነው። ይወጥ ቃል አቀባዩም እንደው ጥፍት አለ። ወሬ ያላገኘ መሰለኝ የሱመያ ቃል አቀባይ። አስተግፊሩላህ። የሱመያ ቃል አቀባይ ወሬ አጥቶ መሰለኝ ልም አለ፣ ብቅ አላለላትም። እና አንቺ ብቅ ብለሽ እስኪ በምስጢር ንገሪያት እና ያው ሚዲያ ላይ ታወጣዋለች እንጂ ለሰይድ አትናገርም፣ ለሰው አትናገርም። ግን ሚዲያ ላይ አጨክንም ታወጣ ትናገራለች። እና አሁን እንደዛ አድርገሽ ንገሪያት። እንግዲህ ሆዷን ቆርጧት ደግሞ ክሎሮክስ እንዲያጠጣ ማለት ነው። እኔ አሁን ሱመያ እንደው ትርትር ብላለች ማለት ነው በደስታ። ደስታው በዝቶ ደግሞ ግፍ ላይ በልና የሆነ ነገር ይዞበት እንዳይመጣ እንጂ። እና በነገራችን ላይ አንዳንድ ጓደኛም ጥሩ ነው። አንዳንድ ጓደኛ ደግሞ በቃ ይዞ ገደል ነው የሚገባው። አላህ ገደል ይዞ ከሚገባው ይጠብቀን ያረብ። ወደ አሂራ ወደ ጀነትና ኸይር ነገር ከሚያስቡት ጋር ያለ ያድርገናል እንጂ አንዳንድ ጓደኛ ያው ለአዱንያም ለአሂራም የማይጠቅም ጓደኛ ሞልቷል። እና አሁን እነዚህ አሁን እያስተዛዘኑት ነው። ሲታመምና ሲጀመር መንገዱ ሲጠፋው ያላሳዩትን አሁን ገደል ሲገባ ቁጭ ብሎ እያዩ ነው እሱ ጋር ማለት ነው። እሱ ደግሞ እንደው ግድግዳውን ምኑን ምኑን እያየ ዝም ብሎ እየቃዠ ቁጭ ብሏል። እየቃዠ ማለት ነው እንጂ ጤነኛማ አይደለም። ታፈርኩ አይመልሰኝ ብሎ ነው እንጂ ሰውየው በቃ አፍሮ እንደው ድንግጥ ብሏል። ግን እንግዲህ የአይን ደረቅ ምን ነው የሚባለው እንደዛ ሆኖበት ነው እንጂ አሊ አሁን በጣም እንደው እንትን ብሏል ሰይድ ማለት ነው። ሰይድ በጣም አፍሮ ደንግጦ ምናምን አሁን በምን አይኑ እንደሚያናግራት ሱመያን አላቅለትም። እንግዲህ ይሄ ነው ሆዶ ሆዶ መግቢያው ቀዳዳው ጥፍት ይላል ማለት ነው። ሰው ሩጫ ሲያበዛ ገንዘብ ሲያገኝ፣ አንዳንድ ሰው ገንዘብ ሲያገኝ ደግሞ በቃ የሆነ ጥሩ ቦታ ላይ ያውለዋል። እሱ ካለኝ አይቀር እያለ ግፍድ ፍድ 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 ያደርግና በቃ ያልሆነ ቦታ ላይ አሁን በዛ ገንዘቡ በዛ እውቀቱ በዛ ፍጥነቱ አገሩ ላይ ምርጥ የሆነ ቤት ሰርቶ ሚስቱንና ልጆቹን ውስድ አድርጎ እዛ ላይ ልክ እንደነ ሱመያ እንደነ ሰአዲና እንደነ አሊ እንደዛ በቃ ቤታቸውን እያበለጨለጩ ቁጭ ቢሉ ቢሰሩት ህይወታቸውን የት በደረሱ ነበረ። ግን እነሱ አንድ ጊዜ ልባቸው ካለ በቃ ዝም ብሎ እውር ናቸው እና ዝም ብሎ እውር በጥንብሩ እየመራ እየመራ ወሰደው። እና ሱመያም ደግሞ ደስታ ልትሞት ነው። በቃ እንደው ባሏ ማሳዘናትም በጣም ያሳዝናል፣ ግን ያሳዝናልም ያናድዳልም። አሁን ሱመያ ላይ ሆነ ስናስበው በጣም ያሳዝናል። ያን በቃ እንደዚህ ጠነኛ የሆነ ሰው እንደዛ ሲሆን ኋላ ኋላ እየቆየ ደግሞ ምን እንደሚሆን ያንን እያሰቡ በጣም ያሳዝናል። እና አላህ ወደ ኸይሩ ነገር ይመልሰው እንጂ በጣም አስቸጋሪ ቦታ ነው ያለው። እና ሱመያም ሳቅሽን አታብዢ፣ ደስታሽን አታብዢ። ይገባኛል። አሁን አንቺ ዳር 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 የምትይው ይቅር ብለሽ ልታመጪው ፈልገሽ ነው። ተይ እርመጥመጥ ትንሽ እዛቸውን ኩርኩርኩርኩር ይበል፣ እርምጥምጥምጥ ይበል። እኔ እንደው ጎዳና ላይ ቁጭ ብሎ ራሱ ሲለምን ባየው ደስ ነው የሚለኝ።
ወይ በባለፈው ጠፋች እያለ እዛ አልጋው ላይ ሲገላበጥ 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 ወላሂ ሆኖ ደስ እንዳለኝ ያ ረብ እንዲህ አለም እንደው ዳኛ አለዎች እንዲህ አለም ዳኛ አለ ወይ የሴት ዳኛ አለ ወይ እያልኩኝ በጣም እንትን ብሎ ነበር። በጣም እንትን ብሎ ነበር ማለት ነው። ደስ ብሎ የነበረ ግን ሳይሳካ ቀረ። ኢንሻአላህ በዛው ጥፍት ብላ በቀረች። አሁን ሶስተኛ ቢጀምረው ደግሞ ሶስተኛውም እንደዛው ነው የምትሆነው። ምክንያቱም ግፍ አለበትና ማለት ነው። ግፍ አለበት፣ የሱመያ ግፍ አለበት፣ ብዙ ነገር ስላለበት እንደዛ ብሎ ማስተካከል ይሻለው፣ መለስ ብሎ ማስተካከል ይሻለው ነበረ። ግን እሱ በሀሳቡ በእውር ጥንብሮ እየመራው ነው። አሁንም አንቺ ብትጠፊም ሌላ ሴት አመጣለሁ፣ ይሄ ቤት ተፈርሾ አይቀርም፣ ይሄ ድግስ ተደግሶ አይቀርም፣ ይሄ ቤት እንደዚህ አምሮም አይቀርም፣ ይሄ አልጋ እንደዚህ ነው እያለ እንትን ማለቱ አይቀርምና እየፎከረ ነው፣ እየፎከረ ነው። እሱም እንግዲህ እስኪ እንግዲህ አላህ እንደው ያበጀው ነው። ሱመያ የኔ ቆንጆ አላህ ያበጀው፣ አላህ ያበጀው በይለት፣ ዱአ አድርጊለት። የልጆች አባት ደግሞ ጎዳና ላይ ወርቆ አንቺ ጣይ እንዳትባይ፣ የዘመድ ዕዳ እንዳይሆን የልጆች ዕዳ እንዳይሆን ማለት ነው። እና እንደዛ እላችኋለሁ ውዶች፣ Like፣ subscribe፣ like፣ share እያደረጋችሁ አበረታቱኝ። ገና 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 ዝም ብሎ ሰው ሆዷል እንጂ ውስጡ ባዶ ነው፣ ባዶ ነው። እንዲህ ያለ መላጣ ማለት ነው። እንዲህ ያለ ቅንጭላት ይሄ ባዶ ነው። እና share እያደረጋችሁ like እያደረጋችሁ አበረታቱኝ እላችኋለሁ ጓደኞቼ፣ አመሰግናለሁ። በአዲስ ቪዲዮ ውስጥ የምንገናኝ ሰላም ያገናኘን እና ደግሞ የናሌን መጨረሻ ማየት አለብን። እኔም እስከ መጨረሻው ያለው እየተከታተልኳቸው ነው። ወላሂ እኛ ላይ ሆኖ ቢሆን ምን እናደርጋለን? አላህ ደግሞ ቶሎ ፈረደበት እሱ ላይ እና እንደዚህ በቃ ሸር ለሚያስቡት ሰዎች አላህ ቶሎ ቶሎውን ፍርዱ ፍርዱን ይስጣቸው ማለት ነው። እና አመሰግናለሁ። Bye።